Coding ን ቀላል፣ ፈጣንና በማይሰለች ሁኔታ መማር ትፈልጋላችሁ? መማር እየፈለጋችሁ በተለይ አሁን ባለንበት የ AI ዘመን ከየት መጀመር እንዳለባችሁ ግራ በመጋባት ውስጥ ከሆናችሁ፣ እኔ እንደ computer science ተማሪ coding ን ለመማር ከሰራኋቸው ስህተቶችና ካገኘኋቸው ልምዶች አሁን ላይ coding ን በጣም ፈጣን በሆነ መንገድ የምማርበትን አምስት ቀላልና ዛሬውኑ ተግባራዊ ልታደርጓቸው የምትችሏቸውን step ኦች አሳያችኋለሁ። አሁን ላይ በ video editing እና በ thumbnail design፣ Upwork ላይ freelancing እና በ YouTube automation ላይ እየሰራሁ ቢሆንም፣ ዛሬ እናንተ coding ን ለመማር ፈልጋችሁ እኔና በዙሪያዬ ያሉ አብዛኞቹ የ computer science እና የ software engineering ተማሪዎች coding ን ለመማር የሚሰሯቸውን ስህተቶች በድጋሜ እናንተ መስራት የለባችሁም። ሰላም፣ ለማታውቁኝና ለቻናሉ አዲስ ለሆናችሁ ሲሳይ እባላለሁኝ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጨረሻ ዓመት የ computer science and engineering ተማሪ ነኝ። በዚህ ቻናል የተለያዩ የ productivity ሀሳቦችንና በተማሪነት ህይወት ላይ ያገኘኋቸውን ልምዶች አጋራበታለሁ። ቻናሉን subscribe ማድረግ እንዳይረሳ። አሁን ላይ ከምንም ወይም ከ scratch ጀምራችሁ coding ን በጣም ቀላልና ፈጣን በሆነ መንገድ ለመማር ከሚያስችሏችሁ step ኦች መካከል የመጀመሪያው step በእውነታው ዓለም ላይ ያሉ ፕሮጀክቶችን build በማድረግ መጀመር። በተለይ በዚህ ሰዓት coding ን ለመማር የሚያስፈልጋችሁ outdated የሆኑ የ coding ኮርሶች ሳይሆኑ ሊታዩና ሊጨበጡ የሚችሉ ፕሮጀክቶችን build በማድረግ የ coding journey ያችሁን ከምንም ጊዜ በላይ ቀላልና ፈጣን እንዲሆን ማድረግ ትችላላችሁ። እዚህ ጋር አብዛኞቻችሁ ልትጠይቁኝ የምትችሉት ጥያቄ እንዴት አንድ ሰው ምንም አይነት መሰረታዊ የሚባል የ coding እውቀት ሳይኖረው ፕሮጀክቶችን build ማድረግ ሊጀምር ይችላል ብላችሁ ልትጠይቁኝ ትችላላችሁ። ትክክል ነው። አሁን ላይ ነገሮችን የምንማርበትን ፍጥነት የ artificial intelligence ቴክኖሎጂ ከምንም ጊዜው በላይ በጣም አቅሎልናል። እንዴት አድርጋችሁ የተለያዩ AI tool ኦችን ተጠቅማችሁ እነዚህን ፕሮጀክቶች መስራት እንደምትጀምሩ በሶስተኛው step እነግራችኋለሁ። ከብዙ ዓመታት የ computer science department ኮርሶች እንደተረዳሁት የ coding ኮርሶችን መማር የምትማሩበትን መንገድ በጣም የሚያዘገይና coding ን እየተማራችሁ እንዳላችሁ እንዲሰማችሁ የሚያደርጋችሁ process ነው። ይህ process coding ን የምትማሩበትን ፍጥነት እጅግ በጣም ሩቅ ያደርግባችኋል። ለምሳሌ አንድ ሰው ስለ to-do list የሚያስተምር የ coding ቪዲዮ YouTube ላይ እያየ ያንኑ ኮድ መልሶ ኮፒ በማድረግ ኮድ የሚያደርግ ከሆነ ያንን ሰው coder ልንለው አንችልም። ይህ ማለት በቀላል አማርኛ ለማስረዳት አንድ ሰው ሻይ ለማፍላት የሚያስፈልጉ ነገሮችን memorize ማድረግ ይችላል ወይም ማስታወስ ይችላል። ነገር ግን ያንን ሻይ እንዴት አድርጎ አፍልቶ መጠጣት እንዳለበት አያውቅም እንደማለት ነው። ስለዚህ coding ን የምትማሩበትን ፍጥነት ለመጨመር በመጀመሪያው ሳምንታችሁ inspire የሚያደርጓችሁን website ኦች ወይም application ኖች መርጣችሁ እነሱን ራሱ መልሳችሁ build በማድረግ በሚታዩ ነገሮች coding process ኣችሁ መጀመር ትችላላችሁ። ለምሳሌ እናንተ inspire የሚያደርጓችሁ የ YouTube የፊት ለፊት ገጽ ወይም front end ኡ ሊሆን ይችላል። እንዲሁም ደግሞ ሌሎች application ኖች ሊሆኑ ይችላሉ። ከዚህም ውጪ personal portfolio ኣችሁን ለራሳችሁ build በማድረግ ወደፊት ለምትሰሯቸው ትልልቅ ፕሮጀክቶች ይሄኛው step ያግዛችኋል። በሁለተኝነት coding ን በጣም ቀላልና ፈጣን በሆነ መንገድ መማር ከሚያስችሏችሁ step ኦች መካከል አንድ programming language መርጣችሁ የመረጣችሁትን programming language master ማድረግ። ብዙ ጀማሪና ጀማሪ ያልሆኑ coder ኦች በብዛት ከሚቸገሩባቸው ነገሮች መካከል የትኛው programming language perfect ነው ብለው ብዙ ጊዜያቸውን በዚህ ላይ ያጠፋሉ። ነገር ግን እንደዚህ የሚባል ነገር የለም። ይህ ማለት የሆነ ካፌ ገብታችሁ ከበርገር እና ከፒዛ መምረጥ አቅቷችሁ አንዱንም ሳትበሉ እንደመውጣት ማለት ነው። ስለዚህ JavaScript፣ Python፣ Go እና ሌሎች የ programming language ኦችን እያላችሁ ሁሉንም ማማረጥ የለባችሁም። ምክንያቱም የትኛውንም የ programming language በትክክል understand ሳታደርጉ የሚታይ ለውጥ እንዳታዩ ያደርጋችኋል። ይህ ችግር በዩኒቨርሲቲ ውስጥም የ computer science እና የ software engineering ትምህርቶችን ስትማሩ የሚሰሩ ስህተቶች ናቸው። ስለዚህ እናንተም ተመሳሳይ ከሆነ ስህተት ለመራቅ አንድ የ programming language መርጣችሁ የመረጣችሁትን programming language ለተከታታይ 6 ወራት እያንዳንዱን ስለዛ programming language ማወቅ ያለባችሁን everything master ማድረግና ራሳችሁን ማስተማር የምትችሉ ከሆነ እመኑኝ በሌሎች programming language solve የምታደርጓቸውን problem ኦች በቀላሉ እናንተ በተማራችሁት programming language ብቻ solve እንድታደርጉ ያስችላችኋል። ምናልባትም የ programming language ምርጫችሁ እናንተ መስራት እንደምትፈልጉበት niche ሊለያይ ይችላል። ለምሳሌ data science እና የ AI automation tool ኦች እንዴት እንደሚሰሩ ለማወቅ የ Python programming language ምርጫችሁ ሊሆን ይችላል። ከዚህም በተጨማሪ የተለያዩ website ኦችን እና application ኖችን build ለማድረግ backend እና frontend ን በደንብ understand አድርጋችሁ ለመስራት JavaScript እንደ አማራጭ ወስዳችሁ ልትማሩ ትችላላችሁ። ስለዚህ የትኛው programming language perfect ነው ብላችሁ ጊዜያችሁ research በማድረግ ማጥፋት የለባችሁ። አንድ programming language መርጣችሁ በመረጣችሁት programming language የተለያዩ problem ኦችን solve በማድረግ ግልጽ የሆነ direction እንዲኖራችሁ ይሄኛው step ያግዛችኋል። በሶስተኛነት በተለይ አሁን ባለንበት የ AI ዘመን የ coding እውቀታችሁን ይበልጥ ፈጣንና ቀላል ለማድረግ AI ን እንደ አማካሪ መጠቀም። እንደ ChatGPT እና Grok ያሉ የ AI application ኖች የ coding ዘርፉን በፊት ከነበረበት እጅግ በጣም በብዙ እጥፍ የቀየሩ ቴክኖሎጂዎች ናቸው። ስለዚህ ጥያቄው የሚሆነው እነዚህን የ AI application ኖች እንደ አንድ coder እንዴት አድርገን እንጠቀማቸው ነው። አብዛኞቹ ጀማሪ coder ኦች የሚሰሯቸው ስህተቶች አንድ problem solve ለማድረግ ያንን problem ለ ChatGPT ወይም ለሌላ የ AI application ይሰጡታል። ያ AI problem ኡን perfect በሆነ መንገድ solve ያደርገዋል። ነገር ግን ያ problem ምን አይነት አልጎሪዝሞች ተጠቅሞ solve እንደተደረገ ያ ሰው ምንም የሚያውቀው ነገር የለም። ይህ እንደ አንድ coder ልትሰሩት የማይገባችሁ ትልቅ ስህተት ነው። ምክንያቱም እንደ coder ሊኖራችሁ የሚገባችሁን የተለያዩ አልጎሪዝሞችን ተጠቅማችሁ problem ኦችን analyze አድርጋችሁ solve እንድታደርጉ የሚያስችላችሁን character የሚያጠፋባችሁ ነው። ስለዚህ AI ን እንደ አንድ ከእናንተ በላይ እንዳለ senior developer ወይም coder አይታችሁ እንደ አማካሪ አንድ ኮድ እንዴት እንደሚሰራ፣ የሰጣችሁት problem ምን አይነት step ኦችን አልፎ solve እንደተደረገ፣ ምን አይነት አልጎሪዝሞችን እንደተጠቀመ እዛው ላይ በመጠየቅ እነዚህን የ AI tool ኦች በዚህ አይነት መንገድ የምትጠቀሙ ከሆነ problem ኦችን solve ለማድረግ በጣም ቀላል ያደርግላችኋል። ከዛ በተጨማሪ የተለያዩ የፕሮጀክት idea ዎችን እነዚህን የ AI tool ኦች ጠይቃችሁ ፕሮጀክቶችን እንዲሰጣችሁ በማድረግ ያ ፕሮጀክት ደግሞ የሚሰራበትን step systematic በሆነና እናንተም understand አድርጋችሁ problem ኦችን solve በምታደርጉበት መንገድ AI ዎችን መጠቀም በጣም ቀላልና ፈጣን የሆነ የ coding እውቀት እንዲኖራችሁ ይሄኛው step ያስችላችኋል ማለት ነው። በአራተኛነት ለአንድ coder በጣም ወሳኝና አስፈላጊ የሆነው step problem ኦችን solve ማድረግ ላይ focus ማድረግ። ማንኛውም company አንድን coder የሚፈልገው problem ኦችን solve እንዲያደርግለት ነው። ለምሳሌ የአንድ company website በድንገት ስራውን ቢያቆም ያን website ወደ ነበረበት የመመለስ ዋና ተግባር የ coder ኡ ተግባር ነው። እና እንደ coder የተለያዩ የ AI tool ኦችን ተጠቅማችሁ ለሚያጋጥሟችሁ እውነተኛ problem እንዴት ፈጣን በሆነ መንገድ ችግሩን መፍታት የምትችሉበትን መንገድ በ learning process ኣችሁ ላይ እያዳበራችሁ የምትሄዱ ከሆነ በሌላ ጊዜ በእውነታው ዓለም ላይ ያሉ ችግሮችን ለመፍታት አትቸገሩም። በአምስተኛነት ወይም በመጨረሻነት የ coding habit ኣችሁን መገንባት። በአሁኑ ጊዜ በተለያዩ social media ዎች የተለያዩ influencer ኦች የተለያዩ framework ኦችን እንደ React፣ Node.js እና ሌሎች framework ኦችን እንድትማሩ ሊነግሯችሁ ይችላሉ። እነዚህ ነገሮች ለጊዜው እንተዋቸው። Coding ን ለመማር 11 ወይም 12 የተለያዩ roadmap ኦች አያስፈልጓችሁም። የሚያስፈልጋችሁ ሁለት ነገር ብቻ ነው። አንደኛ፣ በየቀኑ ቢያንስ አንድ የ coding problem solve ማድረግ። ሁለተኛ፣ እናንተ እንደ coder መስራት የምትፈልጉበት niche ላይ focus ማድረግ። ስለዚህ በየቀኑ ከ30 እስከ 40 ደቂቃ ኮድ በማድረግ እና በየሳምንቱ simple የሆኑ ፕሮጀክቶችን build በማድረግ ቀጣይነት ያለው ለውጥ ለማምጣትና ከላይ ያየናቸውን አራት step ኦች ለመከተል እነዚህ ሁለቱ habit ኦች ያስችሏችኋል። ለማጠቃለል ወይም በመጨረሻም በአሁኑ ጊዜ coding ን ከ scratch ወይም ከምንም ጀምሮ ለመማር መከተል ያለባችሁ step ፕሮጀክቶችን መስራት፣ አንድ የ programming language መርጣችሁ መማር፣ AI ን እንደ አማካሪ መጠቀም፣ problem ኦችን solve ማድረግና የ coding habit ኣችሁን በማዳበርና እነዚህን አምስት roadmap ኦች በመከተል የምትፈልጉት አይነት coder መሆን ትችላላችሁ። በዚህ ቪዲዮ ካየናቸው step ኦች ለእናንተ ጠቃሚ ሆኖ ያገኛችሁትን ሀሳብ በ comment section ስር ላይ አሳውቁኝ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ እንዳይረሳ። አስታውሱ፣ ለእናንተ ዓላማ መሳካት ሁሌም ከጎናችሁ ነኝ።